የጌታስ መጠመቅ ለምን አስፈለገ ያለ እንደሆነ ዮርዳኖስ ረጅም የሆነ ታሪክ ያለው ስፍራ ነው። ያ ታላቅ ወንዝ ነው። ብዙ ድንቅ የሆነ የእግዚአብሔር ስራ የተገለጠበት ነው። በመጽሐፈ ኢያሱ ምዕራፍ 3 ላይ ተጽፎ እንደምናየው ከሙሴ በኋላ እስራኤልን ተረክቦ ይመራ የነበረ ኢያሱ ነው። ኢያሱ ምድረ ርስትን ለመውረስ በሚጓዝበት ጊዜ ዮርዳኖስን መሻገር ግድ ነውና ዮርዳኖስ ወንዝ በደረሱ ጊዜ ከወንዙ ዳር 3 ቀን ያህል ቆዩ ይላል። መላ ሲፈጥሩ እንዴት ይሻገሩ? ታላቅ ወንዝ ነው፣ ጥልቅ ወንዝ ነው። እንዴት አድርገው ይለፉ? ያን ጊዜ እግዚአብሔር ተናገረው። ታቦት፣ የቃል ኪዳን ታቦት የተሸከሙት ሌዋውያን ካህናት ከፊት እንዲቀድሙ፣ የካህናቱ እግር ዮርዳኖስን ሲረግጥ ዮርዳኖስ እንደሚከፈልላቸውና በደረቅ ምድር እንደሚሻገሩ ነገራቸው። ኢያሱም በዚህ መሰረት ፈጸመ። እነሆ የቃል ኪዳኑን ታቦት የተሸከሙት ካህናት ዮርዳኖስን ሲረ